በተገባደደው የፈረንጆች ዓመት ቅዳሜ December 29 2018 በአሜሪካ ነገር ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ለሜሪጆይ የልማት ማህበር የገቢ ማሰባሰቢያ ተደረገ። በዕለቱ በአሜሪካ ነገር በሚገኙ የኪነ ጥበብ ባለሙያዎች የሙዚቃ ትርኢት ያቀረቡ ሲሆን፣ በየዓመቱ በአሜሪካ ነገር የሚካሄደው የሚስ ኢትዮጵያ የቁንጅና ውድድርን በማዘጋጀት አሸናፊዋን የበጎ አምባሳደር በማድረግ ዲያስፖራው ሜሪጆይን ጨምሮ ሌሎች የልማት ማህበርን እንዲደግፉ ለማነሳሳት የበጎ አምባሳደርነትን ማዕረግ ተሸልማለች።
በትምህርት ቤታችን የ Ethiopian Eritrean Society ደረጃ እንትን ወክለናል እና አሁን book ና supplies drive ጀምረናል። ለሌሎች unfortunate የሆኑት እርዳታ የሚፈልጉ ልጆች ትምህርታቸውን በጣም አጠናክረው እንዲቀጥሉና in the future ጥሩ ደረጃ እንዲደርሱ ለመርዳት ስለምንፈልግ በሱ ጀምረናል ማለት ነው።
እንግዲህ ይሄ መድረክ በተለይ ሴቶች፣ ወጣቶችና የበጎ አድራጎት ድርጅቶች ላይ የሚያተኩር ቢሆንም ብዙ ነገሮች በውስጡ ያካትታል እና አንዱ ትልቁ ነገር ምንድነው? Beauty with contest ነው አላማችን። ቁንጅና ከበጎ አድራጎት ጋር ተወዳዳሪዎችም ሲመጡ ያንን ይዘው እንዲመጡ ነው እና ብዙ ጊዜ ቤተሰቦቻቸው ልጆቻቸውን ወደዚህ የበጎ የተቀደሰ ዓላማ base አድርገው ቢያሳድጓቸው፣ ቢያስተምሯቸው ወደፊት ጥሩ generation ይኖረናል ብዬ ተስፋ አደርጋለሁ። እኛም የግላችንን ጥረት የምናደርገው ለዚህ በጎ ዓላማ፣ ለዚህ በጎ ለተቀደሰ መንፈስ ሁሉንም ሰው የሚችለውን የአቅሙን ሁሉ አስተዋጽኦ በማድረግ ሜሪጆይን ብቻ ሳይሆን ሌሎችንም ሀገር በቀል ድርጅቶች በመርዳት የውጭ እርዳታ ሳንፈልግ በራሳችን ራሳችን ወገኖቻችንን መርዳት እንችላለንና ሁሉም ሰው በሚችለው በአቅሙ በመተባበር በጋራ በመሆን ይሄንን እንደዚህ አይነት ዓላማዎችን መደገፍና ማገዝ መቻል አለባቸው። በመጨረሻም ደግሞ ይሄ ፕሮግራም እንዲሳካ ላገዙን በሙሉ አርቲስቶች፣ የኢትዮጵያን ድርጅቶች እንዲሁም ደግሞ ሚዲያዎች፣ ሁሉም በጉልበትም በገንዘብም በሀሳብም የረዱንም በሙሉ እናመሰግናለን። ቅድም በመድረክ ላይ ገልጸነዋል። እናንተም ይሄን እድል ሰጣችሁን interview ስላደረጋችሁኝ በዚህ አጋጣሚ አመሰግናለሁ። ለአሸናፊዋም መልካም እድል እመኛለሁ። በእርግጥ በዚህ ዓመት ሁሉም ጠንካራ ልጆች ነበሩ። ማንም አሸናፊ ተሸናፊ የለም፣ መለየት ስላለብን ነው። ግን ደስ የሚል ነገር ነበር፣ ደስ የሚል ፕሮግራም ነበረ። ስለተሰጠኝ እድል አመሰግናለሁ።
በስተመጨረሻም የሜሪጆይ የልማት ማህበር መስራችና ፕሬዚዳንት ሲስተር ዘቢደር የምስጋና ፕሮግራም አስተላልፈዋል። ኤርሚያስ አደባባይ ነኝ ከዋሽንግተን ዲሲ።
እኛ ኢትዮጵያውያን የምንሰጠው ብዙ ነገር አለን። ከፍቅር ጀምሮ እውቀት አለን፣ ጉልበት አለን፣ ገንዘብ አለን እና ትልቅ ገንዘብ እስክናገኝ መጠበቅ የለብንም እና አንድ ብር ቆጥበን ሀገራችን መቀየር እንችላለን። እኛ ለአንድ ሕፃን የምንጠይቀው በወር 360 ብር ነው። አንድ አዛውንትን ጧሪ ቀባሪ የሌላቸውን ቀያቸውን ሳይለቁ 360 ብር ነው የምንጠይቀውና ይሄንን ድጋፍ እንዲያደርጉልን ጥሪ አስተላልፋለሁ። ሁላችንም ያገባናል የአረጋውያኑ የህፃናቱ ጉዳይና ውጭም ያለን አገር ውስጥም ያለን እንረዳዳ፣ ለእነኚህ ሰዎች እንድረስላቸው ብዬ ጥሪዬን አስተላልፋለሁ።